ሰላም ውድ የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። ዛሬ ደግሞ ከባለፈው የቀጠሉ ቪዲዮዎች፣ ያ ማለት ምን ማለት ነው? ባለ አራት ሆሄ የያዙ ቃላትን እንዴት እንደተመሰረቱና እንዴት እንደሚመሰረቱ እንማማራለን። አብራችሁን ቆዩ። እዚህ ላይ እንደምታዩቸው ከሰ አንስተው እስከ ቸ ያሉ ፊደላቶች ናቸው። እንዲሁም ደግሞ የእነሱ ቤተሰቦች አሉ። ስለዚህ ከእነሱ ቤተሰቦች ከእነሱና ከሰ እስከ ቸ ባሉ ፊደላቶች እና በእነሱ ቤተሰቦች እያወጣን ብትን እያደረግን እንዴት እንደተመሰረቱ፣ እንዴት እንደተያያዙ፣ ቀለማቸው ምን እንደሚመስል እንመማራለን። አብራችሁን ቆዩ። የመጀመሪያው ቃል ቀሰቀሰ። ከቀ ፊደል መነሻ እንዲሁም ደግሞ ከሰ ፊደል አሁንም ሁለተኝነት፣ ከዛስ ቀን ራሱን መድገም፣ ከዚያ መጨረሻ ላይ ሰን መድገም፣ ቀሰቀሰ ቀሰቀሰ የሚለውን ቃል ይመሰርትልናል ማለት ነው። ሁለተኛ ቀሰቀሱ። ከቀ ፊደል መነሻ ከሰ ፊደል እንዲሁም ደግሞ አሁንም ከቀ የመጨረሻ ከሱ ፊደል፣ ቀሰቀሱ የሚለው ቃል ከነዚህ ፊደላቶች የወጣ ነው ማለት ነው። በሰበሰ። ከበ ፊደል ከሰ ፊደል ከዚያንስ በ ሲደገም የመጨረሻ ሰ፣ በሰበሰ የሚለው ቃል በዚህ መልኩ ከፊደላቶች ተውጣቶ ይመሰረታል ማለት ነው። የመጨረሻው በሰበሱ። ከበ ፊደል መነሻ ከሰ ፊደል እንዲሁም ደግሞ ከበ አሁንም ሲደገም ከዚያንስ ከሱ፣ በአጠቃላይ በሰበሱ በሰበሱ የሚለው ቃል በዚህ መልኩ ተመስርቶልን እናገኘዋለን ማለት ነው። ስለዚህ ቤተሰቦቼ ዋና መሰረታዊ ነገሮቻችን የፊደላቶች ምንድን ድምጽ ነው ማለት ነው። የፊደላቶች ድምጽ ለእነዚህ ቃላት መመስረት መሰረቶቻችን ናቸው ማለት ነው። የፊደላቶች ድምጽና እንዲሁም ደግሞ የእነሱ የአያያዝ ሁኔታ ነው እንግዲህ ቃላትን ለመመስረት የሚያስችሉን ማለት ነው። ከሰ አንስተን እስከ ቸ ባሉት እና እንዲሁም ደግሞ አሁንም በእነሱ ቤተሰቦች እናያለን ማለት ነው። የመጀመሪያው ቃል ተቀባች። ከተ ፊደል ከቀ በሁለተኝነት ከዚያንስ ከዚያ ባ ከዚያ መጨረሻ ላይ ች፣ ተቀባች ተቀባች የሚለው ቃል በዚህ መልኩ ተደራጅቶልን እናገኘዋለን ማለት ነው። ሁለተኛ ተቀባሽ። ከተ ፊደል መነሻ ከቀ ፊደል ከዚያ ከባ መጨረሻ ከሺ፣ ተቀባሽ የሚለው ቃል በዚህ መልኩ ከፊደላቶች ላይ አውጣተን እንመሰርተዋለን ማለት ነው። ተቀባቡ። ከተ ፊደል መነሻ እንዲሁም ከቀ ፊደል ከዚያ ባ ፊደል መጨረሻ ከቡ ፊደል፣ ተቀባቡ መቀባባትን የሚገልጽ ግስ ነው ማለት ነው። ተቀባቡ። የመጨረሻው ቆሸሸች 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 የሚለው ቃል እንዴት እንደተመሰረተ ተመልከቱ። የመጀመሪያው ከቆ ፊደል ከዚያ ሲቀጥል ሸ አሁንም ሲደገም ራሱ ሸ የመጨረሻ ች፣ ቆሸሸች የሚለው ቃል በዚህ መልኩ ማንበብ የፊደላቱን ቀለም በእያንዳንዱ ቃላቶች ውስጥ ምን እንደሚመስል መመልከት ይቻላል ማለት ነው። ቤተሰቦች እኒህ ቃላቶች የምናነባቸው የእያንዳንዱ ፊደላት ድምፆችን ስናውቃቸው ነው። ስለዚህ ሌላ ምንም ማለት አይደለም። ጉሮሯችሁን ጥርግ በማድረግ እንዲሁም ደግሞ ትንፋሻችሁን ቁጥብ አድርጋችሁ እያንዳንዱን ፊደላት ድምፅ ስታደራጇቸው እያንዳንዱን ስትሏቸው ይመጣላችኋል። የማንበቡ ጥበብ ይመጣላችኋል ማለት ነው። በቀጣዩ አሁንም ከነዚህ ሳንወጣ ከሰ እስከ ቸ ባሉ ፊደላቶች ሳንወጣ በእነሱና በቤተሰቦቻቸው ሳንወጣ ቃላትን እየመሰረትን እናያለን። የመጀመሪያው ተሰቀቀ። ከተ ፊደል መነሻ ከሰ ፊደል እንዲሁም ደግሞ ሁለቴ የቀን ፊደል በመደጋገም ተሰቀቀ የሚለውን ቃል መመስረት እንችላለን ማለት ነው። ሌላኛው ተሰቀቁ። ከተ ፊደል መነሻ ከሰ ፊደል ከቀ ፊደል መነሻ እንዲሁም ከቁ ፊደል ተሰቀቁ የሚለውን ቃል በዚህ መልኩ እንመሰርተዋለን ማለት ነው። ቃተተች፣ ደከመች፣ ለፋች፣ ጣረች፣ ጋረች ማለት ነው። ቃተተች ማለት ይህ ቃል ሲመሰረት የመጀመሪያው ቃ አራተኛ ቤት ላይ የምትገኘዋን ይወስዳል። ከዚያ ተተ ተተ መጨረሻ ች ቃተተች የሚለው ቃል በዚህ መልኩ እንመሰርተዋለን ማለት ነው። ሌላኛው ቀባቡሽ ከቀ ፊደል መነሻ ከባ ፊደል ከዚያንስ ከቦ ፊደል የመጨረሻ ከሺ ፊደል ቀባቡሽ የሚለውን ቃል በዚህ መልኩ መስርተን እናየዋለን ማለት ነው። አሁንም ቤተሰቦቼ ከሰ እስከ ቸ ባሉት ፊደላቶች ብቻ እኒህ ፊት ለፊት ላይ የምትመለከታቸው ቃላቶችን እየሰራን እንማማራለን ማለት ነው። ተብቃቃ ከተ ፊደል መነሻ ከብ ፊደል ከዚያ ቃ ቃ አራተኛ ላይ ያሉትን ተብቃቃ። ተሳሳበ ተሳሳበ መሳሳብን የሚገልጽ ግስ ነው። ከተ መነሻ ከዚያ በመቀጠል ከሁለቱ ሳሳን ራሱን በመድገም የመጨረሻው በን ፊደል መነሻ በማድረግ ተሳሳበ የሚለውን ቃል በዚህ መልኩ እንመሰርተዋለን ማለት ነው። ሶስተኛ ተሳሳቡ ከተ ፊደል ከሳ ሳን ሁለት ጊዜ በመውሰድ ከዚያ ቡ መጨረሻ ተሳሳቡ የሚለውን ቃል በዚህ መልኩ እንመሰርተዋለን ማለት ነው። ተሳሳተ ከተ ፊደል መነሻ በመቀጠል ሳ ሳ የመጨረሻ ተ ተሳሳተ ተሳሳተ መሳሳትን የሚገልጽ ድርጊት ነው ማለት ነው። ተሳሳተ። ከሰ አንስተን እስከ ቸ ባሉት እንዲሁም ደግሞ በእነሱ ቤተሰቦች ቃላትን እየመሰረትን አሁንም እንዴት እንደሚመሰረቱ ወይም ደግሞ የፊደላቶች ድምፅ በቃል ላይ ያላቸውን ድርሻ ያላቸውን ቀለም የምንረዳበት ትምህርት ነው ማለት ነው። ሸበሸበ ከሸ ፊደል መነሻ ከበ ፊደል እንዲሁም ደግሞ ከሸ አሁንም ሲደገም መጨረሻ ከበ ሸበሸበ ይሆናል። ሸበሸቡ ከሸ ፊደል መነሻ ከበ ፊደል እንዲሁም ደግሞ አሁንም ከሸ የመጨረሻ ከቡ ሸበሸቡ የሚለው ቃል በዚህ መልኩ ይመሰረትልናል ማለት ነው። ተማሪዎች እየጻፋችሁ ደብተርና እስክሪብቶቻችሁ ላይ እየጻፋችሁ የድምፁን የቀለሙን ልዩነት የድምፁን ቀለም መረዳት ትችላላችሁ። ሰቀ ሰቀ ከሰ ፊደል መነሻ ከቀ ፊደል ከሰ አሁንም ሲደገም መጨረሻ ቀ ሲደገም ሰቀሰቀ የሚለው ቃል በዚህ መልኩ እናደራጀዋለን እንመሰርተዋለን ማለት ነው። ሰቀ ሰቁ ከሰ ፊደል ከቀ ፊደል በመቀጠል ሰ ፊደል የመጨረሻ ቁ ፊደል ሰቀሰቁ። አያችሁ ሰቀሰቀ ነበር። ይሄ ሰቀሰቁ ድርጊቱ ለብዙ ሲሆን ማለት ነው። የምን ድርጊት? የመሰቅሰቅ ድርጊት። የመሰቅሰቅ ድርጊት ለብዙ ሲሆን። የመጨረሻው ቤተሰቦቼ ሸበተች ሸበተች ከሸ ፊደል መነሻ ከበ ፊደል በመቀጠል ከተ የመጨረሻው ከቺ ሸበተች የሚለው ቃል በዚህ መልኩ እንመሰርታለን ማለት ነው። ሌላኛው ባተተች ባተተች ደነገጠች ማለት ነው። ከበ ፊደል መጀመሪያ በመቀጠል ሁለት ተተ ፊደል የመጨረሻ ች ባተተች የሚለውን ቃል በዚህ መልኩ እንመሰርታለን ማለት ነው። ሶስተኛ ሳበቻት መጎተትን የሚገልጽ ግስ ነው። ሳ በ ቻ ት ሳበቻት ጎተተቻት ማለት ነው። ሳበቻት። ሌላኛው ቀባቻት ከቀ ፊደል መነሻ ከባ ፊደል በመቀጠል ቻ የመጨረሻው ት ፊደል ቀባቻት መቅባትን የሚገልጽ ድርጊት ነው ማለት ነው። ስለዚህ ቤተሰቦቼ በዛሬው ቪዲዮ የምታገኙት ትምህርት ወይም ደግሞ የምትገነዘቡልኝ ነገር ማንኛውም ቃላቶች የተመሰረቱት የፊደላቶችን ድምፅ እንደሆነ እንድትረዱ ነው። የፊደላቶችን ድምፅ በትክክል ማያያዝ ማገጣጠም ደግሞ ምን ይፈልጋል? ልምምድ ይፈልጋል። Practice practice ልምምድ ይፈልጋል። ስለዚህ እነሱን ደግሞ የምትለማመዱት በምን አይነት መንገድ ነው ማለት ነው? እኒህ ያሉትን እየጻፋችሁ ዋትሳፕ ላይ እየለቀቃችሁ ራሳችሁን ስታሳርሙና ራሳችሁን ስታዩ ነው ማለት ነው። ያ ማለት ምን ማለት ነው? ዝም ብላችሁ ዩቲዩብ ላይ እያያችሁ የምትጽፉትና ልቀቁና ይታረምላችኋል ስትባሉ ለሰው የምታቀርቡት ነገር ተጠንቅቃችሁ ነው የምትሰሩት። ስለዚህ በዚያ መልኩ እየሰራንላቸው፣ እያረምንላቸው፣ እያስተካከልናቸው ስለሆነ ምንም አይነት ክፍያ የሌለው በነፃ አገልግሎቱ የሆነ መጠቀም ትችላላችሁ። ወደ 190 የሚሆኑ ተማሪዎች አሉን። እዚያ ላይ ገብታችሁ መጠቀም መሳተፍ ትችላላችሁ ማለት ነው። ከዚህ በመቀጠል ሌላ አይነት ቪዲዮዎች እንዲህ ያሉ ቪዲዮዎች ለእናንተ የመጻፍንና የማንበብን ክህሎት የሚያዳብሩላችሁ ቪዲዮዎች በየቀኑ እለቅላችኋለሁ። እናንተ ደግሞ እኔን ለማነቃቃት ይህን ዩቲዩብ channel share በማድረግ፣ comment እንዲሁም ደግሞ like እያደረጋችሁ እንድታበረታቱ ቻናሉን የጋራ ቻናላችን እንድናሳድግ እጠይቃችኋለሁ ማለት ነው። ለነበረን ጊዜ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። አመሰግናለሁ።